ታዲያ ማኩረፍን ምን አመጣው?
እና ይችን ትንሽ ብር ስጠይቀኝ በጣም ነው የገረመኝ።
ተይ እንጂ ሄዱ፣ 10,000 ብር እኮ ነው።
የፈለገውንስ ቢሆን የፈለግሽውን ነገር አድርጊብህ ብላ አይደል እንዴ ሰጠኸኝ?
ቢጨንቀኝ እኮ ነው። ሰርቼ እከፍልበታለሁ ካልኩት ስራ ተባረርኩ። እድሜ ለበሬው ከፊልሙ አስባረረኝ። አሁን ለሄለን ኬት አምጥቼ ነው የምከፍላት?
እኔ የምለው እንዲህ በሆድ ልተኛ ነው የመጣኸው? ቆይሽ ምን ታደርግልኛለህ አሁን?
ማለት?
እኔ እኮ ደራሲ እንጂ ሐኪም አይደለሁኝም። ምን ታደርግልኛለህ?
እንዴት ማለት?
እኔ እኮ እመጣለሁኝ ስትለኝ እኮ በደንብ ደስ ብሎኝ እኮ ተዘጋጅቼ ነበር የጠበቅኩ። አንተ ግን እናቴ ይኸውልህ እንደ ግብፅ በረኛ ይኸውልህ በሆድ ተኝተህ ተነሳ ብትባል እንኳን አትነሳ።
ኧረ እንዴ! ውይ ውይ!
አንተ እኮ የሚያስፈልግ እዚህ መምጣት እኮ አይደለም። የሚያስፈልግ ነገር አጥሚትህን ሾርባህን እያልክ ራስህ ማገገም መቻል አለብህ።
እና ጭራሽ ለምን መጣ ነው የምትይኝ?
ጭራሽ ስሜቴን መጉዳት ሳያንስ ደግሞ ይችን ብር ሆና ደግሞ ትጠይቀኛለህ? ወይ ጉድ!
ተይ እንጂ ሄዱ፣ ብሩንም ከልክለሽኝ ፊትም ነስተሽኝማ አይሆንም እንዴ። ፊትም አጥቼ ቂጥም አጥቼ እችለዋለሁ እንዴ?
እኔ እንግዲህ አንዴ ተናግሬያለሁኝ።
እና ሂድ ነው የምትይኝ?
ሳይመሽብህ ቶሎ።
አይድል አይድል።
ምን አለፋሽ ህፃን እንኳን ላስቀው ስሞክር ያለቅሳል። ሰው አስቃለሁ ብዬ ቢሮ ውስጥ ባወራ earphone አድርጎ ይቀመጣል። ብቻ ተይው፣ ወርቅ ባነጥፍላቸው ቆጠቆጠኝ ቢሉ ነው።
ቆይ አድማጫችን እያወሩ ያሉት ስለ ተቀባይነት ስሜት ነው።
ይኸው አንቺ እንኳን ወሬን አታስጨርሽ።
አድማጫችን፣ እኛ እርስዎን ለማቋረጥ ሳይሆን
አንተም አቋረጥከኝ ወይ እድሌ።
Hello hello፣ አድማጫችን ስልክ ተቋርጧል። ሄለን፣ እንግዲህ ስለ ቅቡልነት ምን ትያለሽ?
አንዳንድ በቅርብ የተሰሩ ጥናቶች ቅቡልነት ለደስታ ስሜት መጨመር ትልቅ ምክንያት እንደሆነና የአእምሮ መታወክ ከሚያመጡ ችግሮች depression፣ ተስፋ መቁረጥ እንዲሁም ደግሞ ከቁጣ ስሜት የሚከሰት እንደሆነ ያሳያሉ።
Okay፣ አሁን ልክ ደውለው እንደተቋረጠባቸው አድማጫችን ማለት ነው። እሺ፣ ቴክኒሻናችን መስመር ላይ አንድ አድማጭ እንዳለ ነግሮናል። Hello፣ ማን እንበል?
ካርድ ጨርሶ እኮ ነው ስልኬ። ግን አያችሁት አይደለ? እናንተ እንኳን ምን እንዳላችሁኝ ተበሳስቼ አልነበረም። ግን የማታቀኝ አንተ እንኳን
አይደለም፣ እኔ ለማለት እኮ የፈለግኩት Hello hello፣ ባካችሁ አድማጮቻችን ወደ እኛ ስትደውሉ ቢያንስ የ10 ብር ካርድ ሞልታችሁ ብትደውሉ መልካም ነው።
ይኸው እኔ ለማለት
እናመሰግናለን።
መቼ ስለምን እንደፈለግኩ ታውቃለህ? እኔ እንደዚህ አሞ መጠየቅ እኮ አልፈለግኩም ነበር፣ ግን የቢሮ ኪራይ ደርሶብኛል። ብሩን ደግሞ ከዛ ላይ አንስቼ ነው የሰጠሁህ። መቼስ ብሩን አላጠፋውም አይደል?
የምን ብር?
10,000 ብሩን ነው።
የምን 10,000 ብር?
ጉልላት የምርህን ነው? ብሩን አጥፍተው ነው አይደል?
ያው የዘንድሮ ብር እኮ ሰር የለውም። በቃ አንዴ ከመነዘርሽው በን ብሎ ነው የሚጠፋው።
እንግዲህ እኔ ብሩን እፈልገዋለሁ። ደግሞ ለሙሴ ባለፈው
ለሙሴማ እንዳትነግሪው። እኔ ከየትም ከየትም ብዬ እከፍልሻለሁ። አንድ ሳምንት ብቻ ስጭኝ።
አንድ ሳምንት ቢሮ ጊዜ አይሰጡኝማ።
ይኸው አንቺ አታጭኝ እባክሽ፣ ትንሽ ጊዜ ስጭኝ።
እሺ እኔ ከየትም ብዬ ልፈልግ፣ ግን አደራ አንድ ሳምንት።
አታስቢ፣ አታስቢ ሄለን።
እንዴት ነው ነገሩ? ደግሞ ያንተ ስራ ከመቼ ወዲህ ነው field ያለው? ነፋስ እየመታ ሂሳብ ልትሰራ ነው?
ኧረ ምን field እባክህ፣ እዚህ ቤት ጥገኝነት ልጠይቅ ነው የመጣሁት።
እዚህ ቤት ከአንድ ሰው በላይ ስደተኛ አይቀበልም። ለነገሩ ሙሴ ደውሎ ነግሮኝ ነበር።
አዎ።
ደግሞ ብደውልልህ ስልክህ ዝግ ነው።
ለሙሴ ከደወልኩለት በኋላ እባክህ ስልኬን አጠፋሁት።
ምንድን ነው ስልክም የሚያዘጋ ከቤትም የሚያሸሽ ጉዳይ እንዴት ነው አመያ? የተከራይ አከራዮች እንዴ? ቤትህን አከራየኸው?
እባክህ የዛ iPhone ጉዳይ ጣጣ እያመጣብኝ ነው።
iPhone ስትል የስልኩን ድርሻዬን እፈልጋለሁ። አዎ አሁኑኑ እፈልጋለሁ። ግን ተወው፣ አንድ ሳምንት ሰጥቻለሁ፣ ትሰጠኛለህ።
ዶሮ ብታልም ጥሬዋን አሉ። የኔ ዶሮ
እና ዶሮ ቤት እኮ ነው የመጣኸው። ኩሱን ቻለው። ግን ይኸውልህ እኔም የድርሻዬን እፈልጋለሁ።
ያመሃል እንዴ ጉልላት? በተወጋበት በኩል አንጎል ፈሷል እንዴ? አሁን ተረዳኝ። አይፎኑን የከፈልኩት አጎቴ ዕቃ ግዛልኝ ብሎ ከላከልኝ ብር ላይ አንስቼ ነው። አሁን ደግሞ እቃው ይኸው ከአርባ ምንጭ እየመጣ ነው። ለዛ ነው ስልኬንም አጥፍቼ ኮቴን ያራኩት።
ምንድን ነው ግዛልኝ አለ?
በሸምበቆ አጥር ውስጥ እየኖረ ራሴን የምጠብቅበት ሽጉጥ ግዛልኝ አላለኝም።
እንዴ ብለህ ብለህ ህገወጥ የመሳሪያ ዝውውር።
አሁን ይኸውልህ ህገወጡንም ህጋዊውንም ማከናወን አልችልም። ወዴት?
እቃው ሽጉጥ ነው አልከኝ?
አዎ። ምነው አንዴ ተቀድጃለሁ ብለህ ሽጉጥ ነው ልትለኝ ነው?
ማንኛውም ሽጉጥ ይሆናል?
አዎ ይሆናል። ዋናው ገንዘቡ ይለያያል እንጂ ሁሉም ዋናው መተኮሱ ነው።
ዋናው መተኮሱ ነው።
አዎ።
ቆይ ርካሽ የሚባለው ስንት ነው?
ርካሽ የሚባለው 20 20 20 25 25,000። አዎ።
እርግጠኛ ነህ?
አዎ አጎቴ ነው የነገረኝ።
ለሙሴ ግን እንዳትነግረው። ነግረዋል?
አልነገርኩትም። ግን ለምን?
በቃ እንዳትነግረው፣ እኔ አበድርሃለሁ።
ለምን?
በቃ አበድርሃለሁ አልኩህ፣ አበድርሃለሁ።
ሙሴ ሽጉጥ አለው?
ዝም በል።
አለው እንዴ?
ዝም በል። ይኸውልህ ዞር ብሎ አይቶት የማያውቀው ሽጉጥ አለው። እንፈልገውና ሽጠነው እዳችንን እንከፍላለን።
አንተ ደግሞ የምን ዕዳ ነው ያለብህ?
አመያ ደግሞ ጥያቄ ታበዛለህ። በቃ ሙሴ አይፈልገውም፣ እኛ ደግሞ ሽጠን እዳችንን እንከፍላለን።
ይኸውልህ ጉሌ፣ እንደውም አጎቴን 20,000 ብር አስጨምረውና 45,000 ብር እለዋለሁ። 20,000 ብሩን ለአንተ እሰጥሃለሁ። ትስማማለህ?
ያስማማኛል።
ግን መጀመሪያ ሽጉጧን እናገኛለን።
ወደ ፍለጋ
እንሂድ፣ ወደ ፍለጋ።
ቆይ ቆይ እንጂ አንተ ቀዳዳ እንዳታሰፋው።
ምንድን ነው በስልክ አይነገርም በአካል ካልመጣ ያልሽኝ?
ና ግባ ግባ። ሙሴዬ።
ምንድን ነው ነገሩ ዛሬ?
ደግሞ እንዲህ ነው ያማረብህ።
ቅድም እኮ እንደዚህ ለብሼ ተገናኝተናል።
እንዴ ተቀመጥ እንጂ ምን በወጣ ትቆማለህ?
ይኸው ተቀመጥኩ።
እኔ እንደዚህ አይነት ባህሪ የለብኝም፣ ግን ምን ላደርግ ከአንተ በላይ የምቀርበው ሰው የለም።
ምንድን ነው ዛሬ?
ሙሴ ሙሴዬ ብር አበድረኝ። 10,000 ብር ነው፣ ብዙ አይደለም። በአንድ ሳምንት የሚመለስ።
የምርሽን ነው?
አዎ ሙሴ የኔ ማር።
አሁን የለኝም፣ ግን እፈልግልሻለሁ።
አፌ ቁርጥ ይላል።
ለኮሌጅ graduate ተማሪዎች ልዩ ፕሮግራም እንደምትሰጡ ሰምተን የመጣ ነው።
Yeah, military service ላይም ላሉ ቅናሽ እንደምትሰጡ ሰምተን የመጣ ነው።
በቅርብ ለ graduate ላደረጉ ለሚያደርጉም military ውስጥም ተሳትፎ ላላቸው special incentive ኦችም እናቀርብላቸዋለን። ምንም ችግር የለም።
በተጨማሪ ቢልፔይ ቶዮታ ለኡበር፣ ለሊፍት እና ለታክሲ የሚሆኑ መኪናዎችን በብዛትና በጥራት አዘጋጅተን የምንጠብቃችሁ ሲሆን።
አዎ፣ እኔም በጣም ነው የወደድኩት፣ ግን credit score ችግር እንዳይሆን ፈራሁ።
የመጣችሁት እኮ ቢል ፔጅ ቶዮታ ነው። ቢል ፔጅ ቶዮታ ከተለያዩ ባንኮች ጋር ስለሚሰራ Credit ኡ ምንም አያሳስባችሁ።
ወደ ሀገር ቤት ለመላክ የምትፈልጉም ካላችሁ ከ shipping company ዎች ጋር በመነጋገር ይህንንም የምናስተናግድ መሆናችንን በታላቅ ትህትና እንገልጻለን።
የኤሌክትሪክ መኪና ለሚገዙ ደንበኞች ደግሞ
ቢልፔይ ቶዮታ መጥተው ከሚደረግሎት ተጨማሪ ቅናሽ ሌላ የሶስቱ ዜሮዎች ማለትም የዜሮ down payment፣ የዜሮ interest እና የዜሮ የመጀመሪያ ክፍያ ተጠቃሚ ይሁኑ። Okay, thank you very much. Congratulations. Enjoy your new car. ቢልፔይ ቶዮታ የሀገር ልጅ አለኝታ።
አሁን የት ገባ ይባላል? በቅርብ እኮ አይቼዋለሁ።
አንተ ግን አይገርምም? አሁን እስቲ ሙሴ ሽጉጥ አይደለም ሽንጥ ያለው ይመስላል።
ይኸውልህ ሙሴ ሳይመጣ ቶሎ ፈለግ ፈለግ ማድረግ አለብን።
ቆይ አሁን ቢጠይቅስ ቢፈልገውስ?
አንተ ደግሞ ያልሆነ ጭንቀት ታበዛለህ እንዴ። እሱ ትዝ ብሎት አያውቅም።
ቆይ ከየት ነው የመጣው?
የአባቱ ነው። አባቱ ሲሞቱ ነው ለእሱ የሰጡት። ግን እሱ አንድ ቀን እንኳን አይቶት አያውቅም። ይገርምሃል፣ ሽጉጥ እንዳለው እንኳን አያውቅም።
በል አሁን ዳይ ዳይ ወደ ስራ እንሂድ። ፈልግ ፈልግ።
ቆይ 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 ቆይ፣ አልጎነበስ አልቃና በዚህ ብር እጠገናለሁ። አመያ ናስቲ እዚህ ውስጥ ናስቲ፣ ከነዚህ ልብሶች ስር ውስጥ ከላይ ከላይ ከስር እጅን ስደድ ስደድ እጅህን።
ጉሌ
እስቲ ክፈተው። ያው አይ ጨንቄ ጨንቄ እኮ አለ።
አይ ጉሌ፣ ይሄማ ገንዘብ አያወጣም፣ አይሆንም።
እንግዲህ አንተ ስለ ሽጉጥ ምን ታውቃለህ?
አይ ጉሌ፣ እና ይሄንን ነው አሁን አጎቴን 45,000 ብር ነው የገዛሁት የምለው?
ኧረ አመያ ልታጭበረብሪ። ይኸውልህ ይገመታል። በተገመተው ዋጋ ላጎት ትሸጥላችኋለህ።
አይ እንደዛ ካልክ ችግር የለውም። እኔ እንደውም አውቀው ሰው አለ፣ እናስገምተው።
እናስገምተው። አንተ ካልጠፋ ቦታ እዚህ ድቅድቅ ጨለማ ውስጥ ለምንድን ነው የቀጠርከው? ሌላ ቦታ አተነው?
አንተ እንደዚህ በፌስታል ጠቅልለህ ስትይዘው ከገበያ የምትገዛው ቂቤ መሰለህ እንዴ? ይሄ እኮ ሽጉጥ ነው።
ግን ሰውየውን የት ነው ያወቀው? በምንድን ነው የተዋወቃችሁት?
እባክህ ይኸውልህ፣ እኔ በሰው በሰው ነው ያወቅኩት። እንደዚህ አይነት ነገር ስትገበያይ በሰው በሰው ካልሆነ አጓጉል ነው የምትሆነው።
አጓጉል?
አዎ አጓጉል።
ምን አይነት አጓጉል? ምን ልንሆን እንችላለን?
ገዢ ነኝ ብሎ የሚመጣው ሰውዬ ሲቪል ፖሊስ ቢሆንስ መቀመቅ እኮ ነው የሚወርደው።
አዎ መቀመቅ። በቃ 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 ይቅርብን። ይኸውልህ እኔም አንተም ነገሮች አይሳኩልንም። ስለዚህ ቢቀርብን ይሻላል። ቢቀርብን ይሻላል።
ጉሌ አንተ ደግሞ አትንበቅበቅ እባክህን። እኛ አሁን ይኸውልህ ልናስገምት እንጂ የመጣ ነው ልንሸጥ አይደለም።
ቢሆንስ እንዴ?
ገብቶኛል። ቆይ
እናንተ ናችሁ?
እኔ ጉልላት እባላለሁ። እሱ ደግሞ
አመያ።
እቃው የት አለ?
ስምህን አልነገርከንም እኮ።
ስም ምን ያደርጋል? በውልና ማስረጃ አይደለም እኮ የምንገበያየው።
አዎ ቢሆንም የእኛን ስም ነገርን አይደል?
ማን ንገረኛል? ንገረኛል? ማን ጠየቀ?
በቃ አይ አልነገርንም። እንዳልነገርንህ ቁጠረው ብቻ።
እኔም አልነገርኩም።
አሁን እቃው በፌስታል ቅቤ ያደረጋችሁት
እኔ ቅድም ብዬው ነበር። እኔ ራሴ
ይሰራል።
እንዴት አይሰራም? በኤሌክትሪክ አይሰራ፣ short አያደርግ።
እኔ ቀልድ አልወድም።
እኔም አልወድም።
እኔም አልወድም።
የሚሰራ ከሆነ በጥሩ ዋጋ እሰጣችኋለሁ።
አዎ እስቲ ገምትልንና እስቲ እናስብበታለን።
እንድገምት ነው እንዴ ጥሬ? ቀልድ አልወድም እኮ አልኳቸው።
እኛም ቀልድ አንወድም። ጉሌ ተናገር፣ ተናገር።
እሺ በቃ የምትገምትልን ካልሆነ መልስልን። በቃ አምጣው።
አልሰጥም፣ እገዛዋለሁ፣ እገዛዋለሁ።
እሺ ስንት ነው የምገዛው?
መጀመሪያ ሞከርና ከዛ በኋላ
ግን
እነግራችኋለሁ። ጥይት አለው?
እኔ እንጃ፣ ግን ከነ ጥይቱ ከሆነ ይጨምራል አለው። እስቲ
አሁን አንድ ነገር ታደርጋለህ።
ምን?
ምን?
ቀጥ ብላችሁ ወደኋላ ሳትዞሩ ንኩት።
ጫውንስ በዛ፣ አምጣው። አልበዛም፣ አልበዛም አባቴ አልበዛም።
እኛ ላይ ልትሞክር? ኧረ ሰፈሩ በሙሉ ሽንት ቤት ነው። ሽንት ቤት ውስጥ አይሞከርም። እኛ ላይ
እኔ ራሴ ይኸውልህ አባቴ፣ እኔ ራሴ በቅርቡ ነው ከሞት የተረፍኩት። ባይሆን እሱ ላይ ሞክርበት እባክህ።
ኧረ እኔ ራሴ ገና ፍቅሬን ያልገለጽኩ ገና ተስፈኛ አፍቃሪ ነኝ።
ኧረ አመያ ተው እንጂ፣ ኧረ ወልጄ እንኳን ልሳም ምን አለበት?
እኔ አልስምም፣ እኔ አልስምም።
በቃ
እሺ
አሁን ዕቃ አለን ሳትሉ ዞራችሁ ሳታዩ ተመልሰንም እናስመልሳለን ሳትሉ እየሮጣችሁ ንኩት።
እሺ እሺ፣ እንሄዳለን
እኮ ግንባርህን ሳልበትን ሄዳ።
እሺ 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 አባቴ እሺ እሺ፣ ስለሚያመኝ ነው እኔ።
ሩጥ።
እሺ እሺ እሺ። ኧረ አመያ ጠብቀኝ፣ አመያ፣ ኧረ ጠብቀኝ። አንተ ግን ከራስህ ነፍስ ውጪ የሰው ነፍስ ምንም አያሳስብህም።
አንዳንድ ነፍስ የተሰጠን እኮ የራሳችንን ነፍስ እንድንጠብቅ ነው። የአንተ ነፍስ ስጠብቅ የኔ ነፍስ ልጣ።
ቆይ ግን አሁን ይህንን ነገር ሙሴ ሲሰማ ምንድን ነው የሚለው?
ሙሴ በፍጹም በተአምር ሊደርስበት አይችልም አላልክም ነበር?
አይ ምናልባት ቢያቅስ?
እባክህ ዝም ብለህ አትንቦቅቦቅ። በምን ያውቃል? በቃ አላየህም፣ አልሰማህም።
ግን ቢጠይቅስ?
እንዴ ቆይ በለጥ ሽጉጡን አመጠ መውረድ ትችላለህ?
እሱማ ምን አመጣለሁ?
በቃ መጽሐፉም ጭጭ አንተም ጭጭ።
የምን መጽሐፍ ነው? መጽሐፍም ሽጣል እንዴ?
ጉልላት፣ እኔ ብዙ መከራ ያሳለፍኩ ሰው ነኝ። በእናትህ ተወኝ፣ ተወኝ ጉልላት። ምን አይተህ ነው?
በ12 ሳምንታት ብቻ በአሜሪካን ሀገር በከፍተኛ ደረጃ ተፈላጊነት ያላቸውን የቴክኖሎጂ እውቀቶች የ SharePoint፣ የ Power BI developer እንዲሁም ደግሞ የ Azure DevOps Engineering እና የ Azure Data Engineering ን እነዚህን ተፈላጊ የሆኑ ኮርሶች በ$950 ብቻ እናስተምራለን። በሙያው ከፍተኛ ልምድና እውቀት ባካበቱ መምህራን ከመማሮ ባሻገር ለትምህርቶ እገዛ ቢፈልጉ በማንኛውም ሰዓት ያገኛሉ። በተጨማሪም ትምህርቶን እንደጨረሱ በአጭር ጊዜ ውስጥ ስራ የሚያገኙበትን resume በማዘጋጀት ለ interview ብቁ እናደርጎታለን። ለሁልጊዜም የቴክኖሎጂ ምርጫችሁ ኒያላ አካዳሚ ይሁን።
ወይ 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 ተቃጠልን።
ኧረ የኔ ጉደኛ ምን ልትሰራ ነው?
ምርጥ ሽሮ ሰርቼ ላበላሽ።
እኔማ ይሄንን ነገር ቆሜ ነው ጉዱ ነው የማየው።
ኧረ ቁጭ ብለሽ ቆመሽ ቶሎ አይደርስም።
ኧረ ቆሜ ነው የማየው። ቀስ እጅህ እንዳትቆርጠው።
ማን ነው እጁን የሚቆርጠው? እስከ ዛሬ አንቺ ነሽ የምትከትፊልኝ። ማዘሪ ምርጥ ሽሮ ሰርቼ
የምን ሽንኩርትና ቲማቲም ነው እንዴ?
ምርጥ ሽሮ ነው የማበላው ማዘር።
ምን የመሰለ ሽሮ አለ አይደል እንዴ? ክኖር ሽሮ
ክኖር ሽሮ የሚባል
የለም እንዴ ስራና እንብላ እንጂ ይሄንንማ ዛሬ ጉዱን ማየት አለብን።
ሁሉ ነገር ያለቀለት፣ ሽንኩርት አትል ቲማቲም አትል ምን አትል፣ ዝም ብለህ ውሃ አድርገህ መብላት ነው።
ምን አይነቷ ነች? በእናታችሁ ማዘር፣ እኔ ስቃጠል እኮ ቆማ ታይኛለች። ሁሉም የሚወደው ክኖር ሽሮ እንዴት እንደሚጥም ሁላችሁ ተክተክ አድርጎ መብላት ብቻ።
ክኖር ሽሮ ደብቀውም ሴቶቹ።
ኢትዮጵያዊ ጣዕም ያለው ልዩ ሽሮ።
ክኖር ሽሮ።
ክኖር ሽሮ ሁሉ ነገር ያለቀለት።
በሁሉም የሀበሻ መደብሮች ያገኙታል። ለበለጠ መረጃ ደግሞ በስልካችን ይደውሉ።
ዛሬ እኮ ዘጋዋት። ኧረ አምያ ለውጥ እያመጣ ነው።
Hello፣ ጤና ይስጥልኝ።
ሰላም፣ አወቅሽኝ?
መሰለኝ። ስለ ብሩ ጉዳይ ነው።
ዘንድሮ ብር ማይል የለም እንዴ? አረ አመያ ነኝ። ሲም ቀይሬ ነው፣ አዲስ ሲም አውጥቼ።
ነው እንዴ? ስልክ እኮ አልሰራ ብሎኝ ነበር።
ደውለሽልኝ ነበር እንዴ? ምን ባክሽ ትንሽ ጭንቀት በዛና ዘና ለማለት ስልኬን ያንኛውን ዘግቼው አዲስ ሲም አወጣው።
አዎ፣ እኔማ እኮ የሆነ ስልክ በጉጉት እየጠበቅኩኝ ነበረ።
አዎ፣ ብር ስትይ ሰማሁሽ ልበል?
አዎ እባክህ፣ የቢሮ ኪራይ ደርሶብኝ እጄ ላይ ደግሞ ብዙም ገንዘብ የለም እና ለብዙ ሰው ስለደወልኩኝ እኮ አንዳቸው ደውለው ካቀበሉኝ ብዬ ነበር።
ምን ያህል ነው?
አሁን 10,000 ብር ነው የጎደለኝ። ምን ነው ልሰጠኝ ነው? አለ ካለ ስጠኝ፣ መልስልሃለሁ በአንድ ሳምንት ውስጥ።
ያው መቼስ ምን አደርጋለሁ።
እውነት thank you አመያዬ። አንተ ባትኖር ምን ይውጠኝ ነበር።
ኧረ ችግር የለውም፣ normal እኮ ነው። ችግር የለውም ሄሉ።
በአንድ ሳምንት እመልስልሃለሁ።
ኧረ ችግር የለውም ሄሉ፣ ችግር የለውም።
በጣም ነው የማመሰግነው አመያዬ።
ቻው ቻው። እሺ ቻው። ወይኔ አመያ፣ አሁንስ ምንድን ነኝ? ወዴትስ ነው እየሄድኩ ያለሁት? አሁን ምን ይዋጠኝ አመያ? 10,000 ብር።
ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ አለ። እኔን ማን ይተካኝ?
መድፍ ስትል ቅድም የሆነ ነገር ልጠይቅህ ብዬ አስረሳኝ።
ምንድን ነው እሱ?
መኝታ ቤት ምስፈልገው አጣሁት።
ምንድን ነው ያጣኸው?
ታስታውሰዋለህ? የፋዘርን ሽጉጥ። ተናገር እንጂ ምን ያስደነግጣል?
እኔ ለምን አየዋለሁ ማለት እሱ ካላ እንዴ ሽጉጥ ያለበት ቤት ውስጥ ነው የምኖረው። ባልልስ ደግሞ መድፍ ስትል አትበለኝ። እኔ ያልኩት ጉሌ የኔ ጉሌ ወሬ አገላባጭ ብቻ ለብቻ ነው ያልኩት።
ቁም ሳጥን ውስጥ ነበር፣ ብፈልገው አጣሁት።
አንተ ምንድነው ሽጉጥ ምን ያደርግልሃል? የሰማው ነገር አለ እንዴ?
ምንም የሰማሁት ነገር የለም። እንዲያውም ተው
ተው ተው ተው ተው፣ ቁጭ በል ቁጭ በል። እኔ እፈልገዋለሁ። እኔ ፈልጌ ያገኘዋለሁ።
ለነገሩ ቤቴን ከሰራተኛ በላይ የሚያውቀው የለም። ፈልገው።
እንዴት ነው ዛሬ? ምን ሆነ ነው ሽጉጥ ሽጉጥ የምትለው? በሰላም ነው?
ነግሬሃለሁ። በጣም ነው ፈልገው፣ አስቸኳይ ነው። አሁን ፈልግ።
እሺ።
ያለው አልበቃ ብሎኝ ሌላ ፍርሃት፣ ሌላ ጭንቀት። ውይ ሙሴ አለ እንዴ?
ከቤቴ ደግሞ የት ልሂድ?
ሙሴ መቼስ ከኔ የሚቀርብ ሰው የለም። አንተ ለእኔ እኔ ለአንተ እስካሁን እየተሳሰብን ይኖር ነው አይደለም ሙሴ?
ምንድን ነው?
እንደው እንዳጨክንብኝ ሙሴ።
ምንድን ነው?
ትንሽ ብር አበድረኝ።
የምን ብር? ስታዩኝ እኔ የወርቅ ጉድጓድ ያለኝ ይመስላለሁ?
ሙስዬ ትንሽ ነች እኮ፣ በጣም ትንሽ ነች እኮ።
ኧረ
10,000 አንድ ሳምንት ከሰጠኝ እከፍልሃለሁ ሙስዬ። ትንሽ ትንሽ ነች 10,000 ሙሴ። እሺ አልከኝ አይደል?
ሙሴ እምቢ እንዳትለኝ ሙሴ።
አሁን የት ጠፋ ይባላል?
ቁም ሳጥን ውስጥ ነበር።
የቱ ጋር?
አይ ማለቴ ቁም ሳጥን ውስጥ ነበር ወይ ጥያቄ ነው።
ይኸውልህ ይሄ ዕቃ ከዚህ ቤት ይጥፋና።
እኔ አልወሰድኩም።
ማን ወስዷል አለ?
አይ የሆነ አጉል ጥርጣሬ እንዳይገባህ ብዬ ነው።
ምን እየፈለጋችሁ? ሽጉጡን እየፈለጋችሁት ነው?
ሽጉጥ እንደጠፋብኝ በምን አወክ? ሽጉጥ እንደጠፋብኝ በምን አወክ?
ጉልላት ነዋ መጥቶ ስልክ ደውሎ ሽጉጡን አይተሃል ወይ ያለኝ።
ጉላት እንዴት አመያ ልትጠይቀው ቻልክ?
አይ ያው ማለቴ
ሙሴ ደግሞ ምንድን ነው እንዴ? ስቱዲዮ አረከው እኮ ጥያቄ በጥያቄ አረከን እንዴ! ምን ሆነህ ነው ሙሴ?
ጠይቄያችኋለሁ፣ መልሱልኝ። እንዴት?
በቃ እኔ ዝም ብዬ ሰላም ልበላችሁ ብዬ ነው የመጣሁት። ቻው ጉሌ፣ ቻው። እሺ።
ይኸውልህ ጉልላት፣
ይኸውልህ ሙሴ፣ የሆነ አንድ ጥያቄ ልጠይቅህ ፈልጌ ነበር።
ምንድን ነው?
ያው father ና ሞት ትንሽ ማሳከሚያ ነገር እንድታበድረኝ ፈልጌ ነበር።
ምን ነው አጎቴን አመመው እንዴ?
አይ ምንም አልሆነም። ትንሽ ነው ትንሽ ነው። በጎንክ ብለህ ደግሞ እንዳትጠይቀው፣ ማለት እሱ አይወድም ሲጠይቁት።
ስንት ነው የምፈልገው?
10,000 ብር ነው።
10,000 ብር?
አዎ በቅርብ እኮ መልሳለሁ።
ልገምት፣ በሳምንት ውስጥ ትመልሳለህ?
አዎ። እንዴት አወቅ?
የሆነ ነገርም አለ። አዳሜ ባልሰራልሽ።
አንተ የሰውዬ ሰብስቦን ምን ሊያደርገን ነው? እኔ የጨለማው ፍርሃት እኮ ተቀሰቀሰ።
የምን ጨለማ ነው?
አይ ዝም ብሎ ነው የሆነ ዝም ብሎ።
ይህን ለመስጠት ነው የሁሉ ጋጋታ?
ቆይ ሁላችሁም 10,000 ብር በተመሳሳይ ሰዓት ለመመለስ ጠይቃችሁኛል። ምንድን ነው ምክንያታችሁ?
እኔ ቢሮ ኪራይ ደርሶብኝ ነው።
እሺ ሁለታችሁስ ምንድን ነው ከኔ ደብቃችሁት የዋሻችሁት?
ይኸውልህ ሙሴ።
ቆይ መጀመሪያ ጉላት ይናገር።
ለምን
እንዴ? ለምን
ተናገር ብያለሁ። ተናገር።
ያው ለአባቴ ሕክምና።
አትዋሽ፣ አትዋሽ። እሱን አረጋግጫለሁ።
አይ ማለት ለእኔ ሕክምና ነበር።
አትዋሽ
እንዴ ሙሴ፣ ምን እናድርግ? በገዛ ሽጉጣችን እኮ ሊገለን ነበረ።
ማአሷ ማን ጠየቀው? ከብት ይውጋ። አሁንም
አሃ ሽጉጡን ወስዳችሁታል ማለት ነው።
አመያ ነው እንሽጠው ብሎ ወስደ ነው ሰውየው የወሰደብን።
ይኸውልህ አይደለም፣ ቤት ውስጥ ሽጉጥ አለ ብሎ የነገረኝ እሱ ራሱ ነው ጉላት።
ከዚህ በፊትም ደግሞ አይፎን አሽጦኛል እኮ።
እንደውም ከሄለን ላይ 10,000 ብር ወስዶ ለእሷ የሚከፍለውን ብር አጥቶ ይሄን ሽጉጥ ብንሸጠውና እዛ ብንከፍለው ብሎ አሰበ። ለእኔ አልነገረኝ።
የአጎቱን ብር ደግሞ ለስልክ ብሎ አጥፍቶት ነው እዚህ የተደበቀው። ይገርማል።
እንደውም ከሄለን የወሰደውን ብር ለአንድ ሴት ምንም የማትጠቅመው ሴት ሄዶ 10,000 ብር እንኪ ብሎ ሰጣት። እሱ ጉልላት
አመያ ቋጣሪ ነው።
እሱን ማንም አያውቃል። ደስ ይላል ግን በራሳችሁ ጊዜ ሚስጥራችሁን ዘረገፋችሁት። አጎቴ የሚገዛው ሽጉጥ የኔ ነበር። ቀድማችሁ ብትነግሩኝ ሁሉ ነገር ቀሎ ነበር።
ይሄ እኮ ምን መሰላችሁ የሰው ልጅ ስነ ልቦና
ሽጉጡን እንድትመልስልን የቀጠርነው።
ባልመልስ
አንተ አያስፈራም አላልከኝም እንዴ?
አንተስ አልፈራውም አላልክም እንዴ?
አልፈራውም አልፈራውም።
ምንድን ነው የሚያንሾካሹከው?
አትመልስም?
አልመልስም።
አትመልስም?
አልመልስም።
እኛ እንመለሳለና ይጥቀም ብለው እንመለሳለን።